የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ ከተዘጋጀ አውሮፕላን የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃም፣ ናትናኤል ወንድወሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና ህሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባሉ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ተብሏል። የፖሊስ ምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል። ማህበራዊ ሚዲያ ለበጎ ተግባር መጠቀም ሲገባቸው የሀገር ኩራት የሆነው አየር መንገድን ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። እነዚህ በቁጥጥር ስር የሚገኙ ስድስቱ ተጠርጣሪዎች በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ዓ.ም ፍርድ ቤት ይቀርባሉም ተብሏል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን የአቪዬሽን ባለሙያ የሆኑት ዮናታን መንግር በቀጥታ መስመራችን ላይ ይገኛሉ። እንግዲህ ሰሞኑን ከአውሮፕላን አንወርድም በማለት ግርግር የፈጠሩ ግለሰቦች ጉዳይ እንግዲህ ከዓለም አቀፉ የአቪዬሽን ሕግ አንጻር እንዴት ይታያል?
መልካም፣ እንደምን ዋላችሁ። በጣም አመሰግናለሁ። እንደምታውቁት እንግዲህ ያው ይህ ድርጊት የተፈጸመበት ሁኔታ በጣም አሳዛኝ ነው። ብዙ ሰዎች እስካሁን ድረስ ይህንን ተግባር ከቀረጻ ጋር አያይዘው የሚያያይዙት፣ ግን ቀረጻ ብቻ አይደለም ይህ ጉዳይ፣ live streaming፣ ያ ማለት broadcast እየተደረገ ነበር፣ በቀጥታ እየተላለፈ ነበር። ስለዚህ የቀረጻ ድርጊት ነው ተብሎ የሚታሰብ አይደለም። ስለዚህ አንድን ተቋም ወይም ግለሰብ ያለ ፈቃዱ ወይም ደግሞ ሆን ተብሎ የዛን ተቋምና ግለሰብ ስም ለማጠልሸት ባለ ሀሳብ ወይም ድርጊት ቀርጾ በቀጥታ ማስተላለፍ በ broadcast ሕጋችንም፣ ሌሎች ደግሞ ከአየር መንገዱ ጋር ደግሞ አያይዘን ስናየው የ aviation security እጅግ በጣም የሚጻረር ተግባር ነው። በእኔ እውቀት እስካሁን ድረስ አውሮፕላን ውስጥ እነዚህ unruly passenger የሚባሉ ወይም ስርዓት የሌላቸው መንገደኞች በተለያየ ጊዜ ቀርጸው ያውቃሉ። ነገር ግን እንደዚህ ሰዎች ተከታተሉኝ፣ ድምፅ ሁኑኝ፣ ዓለም አቀፍ streamer ኦች ወይም አስተላላፊዎች ጓደኞቼ ናቸው፣ አለቃችሁም፣ እንደዚህ ያሉ የጸጥታ ኃይሎችን እያስፈራሩ የቀረጹበት እንትን አይቼም አላቅም። ስለዚህ የተፈጸመው ወንጀል ድርብና ድርብርብ ነው። የአቪዬሽን ደህንነት በጣም sensitive ነው። በአንድ ጥቂት ስህተት የብዙ ሰዎች ሕይወት አደጋ ላይ ሊወድቅበት የሚችልበት ቦታ ነው። ወደ በረራ ማስተናገጃው ከገባንበት ጊዜ ጀምሮ በዛ አካባቢ ያሉት ሰዎች ደህንነት በደንብ ሊጠበቅ የሚገባ በመሆኑ ሁላችንም ለሕግ ተገዢ መሆን መቻል አለብን። ከየትኛውም ቦታ በበለጠ የበረራ ደህንነት ሰራተኞች፣ የአየር መንገዱ ሰራተኞች ለእኛው ደህንነት ለሚያደርጉት ትዕዛዝ ወይም instruction ታዛዥ መሆን፣ ያንን comply ማድረግ ይጠበቅብናል። ይህ ትኬታችንንም በምንገዛበት ጊዜ ትኬታችን ላይ በግልጽ የተቀመጡ ደንብና ሕጎች አሉ። ብዙ ጊዜ ያው ያለማንበብ እና ያለመረዳት ችግር ይኖራል እንጂ አየር መንገዱ መንገደኞች ከመንገደኞች የሚጠብቀው መሰረታዊ የሆኑ እንዲታዘዙ ወይም እንዲተገብሩ የሚፈልጋቸው የሚጠበቅባቸው ነገሮች በግልጽ አስቀምጧል። ከዚህ አንጻር አሁን ሰሞኑን የተፈጠረው ድርጊት በዋነኝነት ለተሳፋሪዎች ደህንነት፣ ለአየር ትራንስፖርት ደህንነት ነው እንጂ ማንንም ሰው ለማጉላላት አይደለም። ስለዚህ መንገደኞች airport terminal ከደረሱ ጊዜ ጀምሮ እንዲረዱት የሚያስፈልገው ነገር የእነሱ ፍላጎት ብቻ ሳይሆን መጀመሪያ ቅድሚያ የሚሰጠው የአየር በረራ ደህንነትና የመንገደኞች፣ የተሳፋሪዎች፣ አጠቃላይ የአቪዬሽን ደህንነት ነው ቅድሚያ የሚሰጠው። በዚህ ውስጥ ተባባሪ እንዲሆኑ ይጠበቃል። ተባባሪ የሚሆኑት በዋነኝነት ለራሳቸውም ጭምር ነው። ስለዚህ ከዚህ ትልቅ ትምህርት የሚወሰድ ይመስለኛል። ከዚህ በኋላ አላስፈላጊ ቀረጻ፣ live stream ማድረግ ወይም የመሳሰሉትን ነገሮች ማድረግ የሚያመጣውን የህግ ቅጣት ወይም consequence ሰዎች ይረዱታል ብዬ ተስፋ አደርጋለሁ። መንገደኞች፣ አየር መንገዱም የበረራ ደህንነት ሰራተኞችም እስከዛሬ ድረስ በጣም ብዙ ትዕግስት ያሳዩበት ሂደት ነበር። አሁን ይህ ለአንዴና ለመጨረሻ ጊዜ ጥሩ እልባት ያገኛል ብዬ ተስፋ አደርጋለሁ።
አቶ ዮናታን፣ እንግዲህ የአቪዬሽን ሕግን በተመለከተ ለሰጡን ሰፊ ማብራሪያ እጅግ በጣም ነው የምናመሰግነው። መልካም ቀን ይሆንልዎት።